ጉድሮዬን ላጭቶ ያሳደገ ድርጅት ኢህአፓ ነው። ኢህአፓና ህወሓት ጎን ለጎን ያደግን፣ አስረውኛልም አቁስለውኛልም። ወንድ አይደሉም። ወንዳዊ ወንድ የለ። እነሱ በመግደል፣ በሴራ ፖለቲካ፣ በተንኮል ካልሆነ በስተቀር በጦር ሜዳ ላይ ወንዶች አይደሉም። ህወሓት ፈሪዎች ናቸው። አሁን ደፋር የመሰሉ ምንድን ነው? ፕሮፓጋንዳው ነው።
ወሎ ላይ የሚሞቱት እኮ የኔ ልጆች፣ የኔ እህቶች፣ የኔ ወንድሞች፣ የኔ እናት፣ የኔ አባት ነው። ወሎ ላይ የምትደፈረው ሴት እኮ እኔ ነኝ፣ ያች አይደለችም። ወሎ ላይ የሚጨፈጨፈው ህፃን እኮ የኔ ልጅ ነው፣ ወይም ያንተ ልጅ ነው። የዛ ሰውዬ ልጅ አይደለም። እኔ ነገም ዛሬም ማለት አሁንም በሉ ልጅ አለኝ። አገር ከሌለ ልጅ አያድግም። እዘምታለሁ።
መነኩሴ መድፈር፣ እኔ እንኳን አምስተኛ ክፍል ነኝ። ቤተክርስቲያን ማቃጠል፣ ሰውን መግደል፣ እንስሳቶች ምን አደረጉ? ተቆርሰው በበሉ። አሁኑ ጀምሮ ነገውኑ አንሱነ እንዳለን። አቅም ያለው ጎራዴውን ያዝ፣ ደካማው ይጸልይ።
ጠንክረን መስራት ካለብን አንገብጋቢው ጉዳይ burning question ኑ ህወሓትን ማስወገድ ሆኖ አጣዳፊ ተግባራችን ግን መዋቅራዊ የሆነውን ባንዳውን መልክ ማስያዝ ነው። በቃ ባንዳ እያለ ይቺ ሀገር ነጻ ልትወጣ አትችልም።
ፕሮፓጋንዳ አለ፣ ከማህበራዊ ሚዲያ ጀምሮ የከፈቱብን ጦርነት፣ እሱን መመከት ያስፈልጋል። ዋናው ግንባር ላይ ሂዶ በጦርነት ግንባር መሳተፍ እንዳለ ሆኖ የሎጂስቲክስ ከፍተኛ ኃይል እየተንቀሳቀሰ ነው። የሎጂስቲክስ ግንባር አለ። በሎጂስቲክስ መሳተፍ ይገባናል። ስለዚህ የሁላችንም ተሳትፎ የሚመለከት ነው ስንል ለምሳሌ አዲስ ዘመን ነዋሪ ውስጥ ይሄ ጦርነት የማይመለከተው የራሱን ስራ እየሰራ ውሎ የሚያድር ሰው የለም ማለት ነው። የሚችል ይዘምታል፣ የማይችል ደግሞ እዚህ ውስጥ በሌሎች ግንባሮች ይሳተፋል።